ዛሬ ይዤላችሁ የመጣሁት ስለ chart of account ይሆናል ማለት ነው። Chart of account ወሳኝ የሆነ የ accounting part ነው። ይህንን የ accounting part ካወቃችሁ ሌላው ብዙም የሚያስቸግራችሁ አይደለም። በተለይ በተለይ chart of account ኦችን position ኣቸውን፣ አቀማመጣቸውን እና ከየት ወደ የት ይኬዳል፣ መጀመሪያ የምናገኘው ምን account ነው፣ ከዛ መጨረሻ ላይ ያለው ምን account ነው፣ የትኛው account ከ month end አያልፍም ወይም periodically የሚዘጋ ወይም periodically የሚያገለግል ነው፣ የትኛው accounts ሁሌም ቀጣይነት ያለው account ነው የሚለውን ለመለየት chart of account ን በደንብ ማወቅ ያስፈልጋል። ስለዚህ chart of account ማለት structured የሆነ list of የ accounting ስሞች የተደረደሩበት ማለት ነው፣ በአንድ የድርጅት ውስጥ ማለት ነው። ስለዚህ structured list of all the financial accounts used by an organization ነው። To record transaction፣ transaction ማለት የሚሸጣቸው የሚገዛቸውን transaction item ኦች የሚመዘግበው ስም እየሰጠ ስለሆነ የስም ዝርዝር ማለት ነው። ስለዚህ የስም ዝርዝሮቹ ደግሞ የራሳቸው የሆነ category ያላቸው እናያቸዋለን። It serve as backbone of company accounting system, ensuring that financial data is classified into reported correctly። ስለዚህ የጀርባ አጥንት ነው እንዳልኳችሁ chart of account ማወቃችሁ ለእናንተም አንድ ነገር ነው፣ ለ company ውም የጀርባ አጥንት ነው ማለት ነው። ምክንያቱም እያንዳንዱ transaction ካልተመዘገበ ለማንኛውም ነገር ምቹ አይደለም ማለት ነው። ስለዚህ chart of account the main part ስለሆነ በደንብ ተከታተሉኝ ማለት ነው። ከ purpose ኡ ስንነሳ chart of account purpose organize financial transaction into meaningful category፣ meaningful የሆነ category ዎች እንዲኖሩና በደንብ እና በስርዓት የተሰደሩ financial transaction እንዲኖርም ማለት ነው። ለምሳሌ creditor ኦች ከሆኑ የ creditor ኦች list፣ debtor ኦችም ከሆኑ debtor list፣ እነኚህ chart of account ናቸው። የ debtor ኦቹ ስም ወይም የ creditor ኦቹ ስም ማለት ነው። ወይም ደግሞ የ cash አለ፣ AR ማለት ተሰብሳቢ አለ። ስለዚህ እነኚህ ስም ስም ብለን ስንመዘግበው፣ ስም ሰጥተን ስንመዘግበው chart of account create አደረግን ማለት ነው። ስለዚህ ABC የሚባል company እኛ ጋር መጥቶ ተጠቀመ በ credit። ስለዚህ ይህን ABC company የሚባል ድርጅት system ኣችን ላይ create ስናደርገው chart of account create አደረግን ማለት ነው። ስለዚህ creditor በ creditor እንደተባለው category ይሰጠዋል ማለት ነው። Creditor ለብቻው አንድ category ነው። Debtor ለብቻው አንድ category ነው። ባንክ ለብቻው አንድ category ነው። የተለያዩ account ኦች አሉ። በየ category ያቸው ተሰባስበው የሚቀመጡበት chart of account ይባላል። ስለዚህ ለሪፖርት ያገለግለናል። Structured የሆነ income statement እና balance sheet እንድናገኝ ያደርገናል ማለት ነው። ለ internal control ም systematic ለሆነ recording of financial activity ዎች ያገለግለናል እንዳጠቃላይ ማለት ነው። ስለዚህ ስሞችን በየአይነታቸው ሰድረን ማስቀመጥ ለብዙ አይነት ነገር ስለሚያገለግለን ይህን ያው እናንተ ታውቁታላችሁ ብዬ። ስለዚህ ወደሚቀጥለው ስንሄድ አሁን structure of chart of account ከምን አንጻር structure ልናደርጋቸው እንችላለን? ስለዚህ structure ኣቸው አሁን ዝም ብላችሁ ሳሉት desktop ኣችሁን ስትከፍቱ ከላይ የሚቀመጠው asset ነው። Asset ይቀመጣል። ቀጥሎ liability፣ ቀጥሎ equity፣ revenue፣ expense እያለ ወደታች ይቀመጣል ማለት ነው። ከላይ የሚሆነው asset ነው። ስለዚህ እነኚህን ከላይ ጀምረን ወደታች የዘረዘርናቸውን ደግሞ የራሳቸውን ቁጥር እንሰጣቸዋለን። ቁጥር ስል ተራ ቁጥር አይደለም። አንድ፣ ሁለት፣ ሶስት እና አራት፣ አምስት ብለን ሳይሆን ቁጥር የምንሰጣቸው አንድ ቤት፣ ሁለት ቤት፣ ሶስት ቤት፣ አራት ቤት፣ አምስት ቤት፣ ስድስት ቤት እያልን ነው። ለምሳሌ አንድ ቤት ስል 1111 ሊሆን ይችላል። ወይም 11111 ሊጀምር ይችላል። ወይም አንድ አንድ ሊጀምር ይችላል። ወይም አንድ ብቻው ሊጀምር ይችላል። ስለዚህ አንድ ቤት 1001 ወይም 1111 ብሎ የሚጀምር እስከ አንድ እስከሚያልቅ ድረስ ያለውን category የሚይዘው አንድ ቤት asset ነው። Asset ብለን እንይዘዋለን አንድ ቤት ማለት ነው። ስለዚህ አሁን የ system ኣችንን ከፍተን asset ስንመዘግብ create ስናደርግ ምን ላይ ነው create የምናደርገው ብለን ማሰብ የለብንም ማለት ነው። ስለዚህ አንድ ቤት ከሆነ 1111 ብለን create እናደርጋለን ማለት ነው። የሆነ ነገር asset የሆነ ነገር መመዝገብ ከፈለግን ማለት ነው። ሁለት ቤት ደግሞ liability ይባላል። እዳ የሆኑ ተከፋዮችን መመዝገብ ስንፈልግ የምንሰጠው ቁጥር ሁለት ቤት ውስጥ ያለ ነው። ለምሳሌ 202 ወይም 203 ወይም 2222 ሊሆን ይችላል። ወይም 23 23፣ ብቻ ሁለት ይጀምርና የሚቀጥለው 24 ሊሆን ይችላል።
በሁለት ቤት የሚጀምር account liability account ይባላል ማለት ነው። ስለዚህ ብዙ ጊዜ አብዛኛው ድርጅቶች ጋር ይመሳሰላል። አንዳንድ የማይመሳሰልም ቢኖር ግን በአብዛኛው እንደዚህ አይነት structure አለው ማለት ነው። Chart of account ሶስት ቤት equity ነው። Equity ማለት ከዚህ ከ liability ማን ነው asset እና liability ሲቀነስ የምናገኘው difference ያው equity ነው። ስለዚህ እነኚህ retained earning አይነቶች ማለት ነው። እነሱ ሶስት ቤት ናቸው። ከ owner ጋር የተገናኘ ነገር ሲኖር equity ነው። ስለዚህ ሶስት ቤት ላይ እንመዘግባለን ማለት ነው። ለምሳሌ owner ያወጣውን ወጪ withdrawal መመዝገብ ብንፈልግ withdrawal ይባላል። Withdrawal ን ለመመዝገብ ስንፈልግ 311 ወይም 3100 ወይም 31014 እያልን ሶስት ቤት፣ የመጀመሪያው ፊደል ሶስት መሆን አለበት። ሶስት ቤት እንመዘግባለን ማለት ነው። ስለዚህ ሶስት ቤት equity ነው። አራተኛ revenue ነው። ሽያጫችንን የምንመዘግብበት አራት ቤት ነው። Revenue ማለት ሽያጭ ወይም ገቢ ማለት ነው። ስለዚህ አራት ቤት አራት አራት ሊሆን ይችላል፣ 400 ሊሆን ይችላል፣ 4100 ሊሆን ይችላል ብለን የምንጀምረው አራት ቤት account ሰጥተን የምንመዘግብ ከሆነ revenue account ነው ማለት ነው። ስለዚህ አሁን category እየሰጠናቸው ነው ማለት ነው። አንድ ቤት category ው የ asset ነው። ሁለት ቤት የ category ው የ liability ነው። ሶስት ቤት የ equity ነው። አራት ቤት የ revenue ነው። አምስት ቤት እዚህ ጋር ያልጻፍኩት አለ። አምስት ቤት አለ ታች ላይ። አምስት ቤት cost። Cost እና expense እንዳይምታታባችሁ። Cost ማለት ለምንሸጠው ሽያጭ መጀመሪያ ለሽያጭ የሚያበቃው ወጪ ማለት ነው። ለምሳሌ ምግብ የምንሸጥ ከሆነ ያንን ምግብ የገዛንበት cost ማለት ነው። Cost ተብሎ የሚያዘው ያንን ምግብ ለመሸጥ ያወጣነውን ጥሬ ዕቃ ለመግዛት ያወጣነው ወጪ cost ይባላል ማለት ነው። ስለዚህ ዳቦ የምንሸጥ ከሆነ ዳቦውን ለመግዛት ያወጣነው ወጪ cost ነው። Expense ግን ዳቦውን ለመሸጥ የተጠቀምነው የመብራት፣ የውሃ፣ የሰው ኃይል ይሄ expense ነው ማለት ነው። ስለዚህ አምስት ቤት cost ይሆናል ማለት ነው። ስድስት ቤት እና ሰባት ቤት expense ነው፣ ግን ሁለት አይነት expense ናቸው። Generally expense ናቸው። ስድስት ቤት ከ employee ጋር የተገናኘ expense ነው። ከ payroll፣ ከ allowance፣ ከ bonus ምናምን በቃ እንደዚህ ከጥቅማ ጥቅም ጋር የተገናኙ፣ ከሰራተኛ ጥቅማ ጥቅም ጋር የተገናኙ በሙሉ የስድስት ቤት ላይ እንመዘግባቸዋለን ማለት እንደ ቤቱ ይለያያል ብያችኋለሁ። በአብዛኛው ግን እንደዚህ አይነት አመዘጋገብ ነው ያለው። ሰባት ቤት ግን ከድርጅቱ ጋር የተገናኘ ወጪ ለምሳሌ የመብራት፣ የውሃ፣ የወረቀት፣ maintenance፣ ማስታወቂያ፣ የተለያዩ ነገሮች እነኚህ ደግሞ የድርጅቱ ወጪዎች፣ ሰራተኛውም የድርጅቱ ወጪ ነው፣ ግን የሰራተኛውን ብቻ ለይቶ ለማስቀመጥ ስለተፈለገ እንደዛ የተመዘገበው። ስለዚህ ይሄ category ነው የ chart of account አቀማመጥና ኮድ ወይም account አሰጣጥ ማለት ነው። ስለዚህ account ነው አሁን እየሰጠናቸው ያለው። አንድ ቤት ያለ account የምንለው አንድ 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 ያልነው account asset ነው። ሁለት ብለን የጀመርነው account liability ነው። ሶስት ብለን የጀመርነው account equity፣ አራት ብለን የጀመርነው revenue፣ አምስት ብለን የጀመርነው cost፣ ስድስት ቤት የጀመርነው ከ employee ጋር የተገናኘ benefit፣ ሰባት ቤት administrative ወጪዎች ነው። ስለዚህ የሆነ ድርጅት ስንገባ እነኚህን ነው category ዎችን ቶሎ ብለን መለየት ያለብን፣ ምክንያቱም እነኚህ ላይ ነው የምንሰራውና። ስለዚህ ሲቀመጥ መጀመሪያ asset ይቀመጣል፣ liability ይቀጥላል፣ equity ይቀጥላል፣ revenue ይቀጥላል፣ expense መጨረሻ ላይ ይሆናል። ሲቀመጥ አቀማመጡ ከላይ ወደ ታች ብናይ ማለት ነው። ከላይ ወደ ታች ነው የሚቀመጠው፣ እንደዚህ ነው የሚቀመጠው። መጀመሪያ asset ይጀምራል ማለት ነው። በቁጥር ደረጃም ስናገኝ አንድ ሁለት ሶስት እያለ ስንወርድ አንድ ቤት asset፣ ሁለት ቤት liability፣ ሶስት ቤት equity፣ አራት ቤት revenue፣ አምስት ቤት cost፣ ስድስት ቤት expense እያልን ወደ ታች እንወርዳለን። ስለዚህ ይህ ነው። በደንብ ደግማችሁ ደጋግማችሁ አንብቡት። በጣም የሚጠቅማችሁ part ስለሆነ ነው በደንብ እየቆየሁ እዚሁ ላይ እያሳየው እየደጋገምኳችሁ ያለሁት ማለት ነው። Type of account in chart of account ውስጥ፣ በ chart of account ውስጥ ሁለት አይነት account ኦች አሉ ይላል። በ chart of account ውስጥ ሁለት እነኚህ chart of account ኦቹን በሁለት group እንከፍላቸዋለን ነው የሚለው። አንድ balance sheet account እና ሁለት income statement account ማለት ነው። ስለዚህ balance sheet account የምንላቸው ቅድም ከዘረዘርናቸው ውስጥ ሶስቱም ማለት ነው፣ asset፣ liability እና equity። Asset ውስጥ cash አለ፣ ባንክ አለ፣ account receivable፣ inventory ዎች፣ fixed asset ኦች አሉ። እነኚህ asset ናቸው። እነኚህ asset ኦች balance sheet account ይላቸዋል። Balance sheet account ማለት ምን ማለት ነው የሚለውን ለመመለስ እኛ ያለንበት financial position ኣችን ለማየት፣ መቼ የሚለውን ደግሞ ለመመለስ የሆነ ጊዜ ላይ ወይም የሆነች ቀን ምን ያህል ነው balance ኤ ወይም ምን ያህል ነው አቅሜ የሚለውን ለማየት ስንፈልግ account ኣችን ውስጥ ገብተን የምናገኘው amount የሚነግረን balance sheet ነው። ስለዚህ balance sheet ኡን አንብበን ይህን ያህል አለኝ ብለን ለመረዳት የሚያገለግል ማለት ነው። ስለዚህ liability ምን ያህል ዕዳ አለብኝ ብለን ወሩ ሙሉ አይደለም የምናየው፣ የሆነ ጊዜ ነው ጥያቄ የሚነሳው። ለምሳሌ ብድር ልንበደር ስንፈልግ ምን ያህል እንዴት ነው አቋሜ ወይም financial position ምን ላይ ነው ያለው፣ ወይስ ወደፊት እንዴት ነው የምሆነው፣ financial position አሁን ጥሩ አቅም ላይ ነኝ ብሎ ለማየት እነኝህን balance ኦች ማየት ማለት ነው። ይህን balance ደግሞ የምናየው እንደ balance sheet account ተብለው ከሚመዘገቡት ከ asset፣ liability እና equity ነው። Asset ማለት ሀብት ነው። ሀብት ደግሞ ከብድርና ከራሴ ከማውጣው ወጪ የማገኘው ነው። ለምሳሌ liability ከብድር ሊሆን ይችላል። Equity ደግሞ የራሴ ይሆናል ማለት ነው። ስለዚህ liability plus equity ነው asset የሚሆነው። ስለዚህ አቅሜ ምን ያህል ነው ብለን አቅማችንን ለመፈተሽ የምንገለገልበት ወይም financially ምን ላይ ነው ያለ ነው የሚለውን የሚያሳየን balance sheet account ነው። ስለዚህ እነሱ balance sheet account ኦች ሶስት ናቸው እንዳትረሱ፣ asset፣ liability እና equity። ስለዚህ formula ውም equation አለው፣ ፎርሙላ አለው። Asset እኩል ይሆናል liability plus equity ይላል። ስለዚህ ይሄ balance sheet account ነው። በደንብ አስተውሉ። ሁለተኛው ወይም B income statement account። Income statement account ማለት የሂሳብ መግለጫ account ኦች ወይም የሂሳብ መግለጫን ለማዘጋጀት የምንጠቀምበት account ማለት ነው። ያ ምንድን ነው? Sales እና expense ወይም revenue እና expense። ይሄ ቀመሩ ደግሞ እንዴት ነው? Revenue minus expense እኩል ይሆናል net ወይም profit ትርፍ ማለት ነው። ይሄ የትርፍ መግለጫ ወይም የትርፍ calculation ነው። ያኛው ግን የሀብት ነው። ምን ያህል ሀብት አለኝ ብለን ስንጠይቅ ራሳችንን ያኛውን እንጠቀማለን። ግን ምን ያህል አተረፍኩ የሚለውን ለመመለስ income statement account እንጠቀማለን ማለት ነው። ስለዚህ ይሄኛው periodically ነው። ለምሳሌ ትርፍ የምናሰላው በየቀኑ አይደለም፣ ወይ በወር ነው፣ ወይ በ3 ወር ነው፣ ወይ በ6 ወር ነው፣ ወይ በአመት ነው። ስለዚህ ይሄ periodical ነው፣ periodical ነው። ያኛው ግን one time ነው። በቃ ምን ያህል አለኝ ሀብት ብለን ነው የምንጠይቀው እንጂ በየወሩ ሀብት calculate አናደርግም። ስለዚህ ምን ያህል ሀብት አለኝ የሚለውን ለመመለስ asset እኩል ይሆናል ሀብት እኩል ይሆናል ዕዳዬንና ማን ነው የተበደርኩትንና ያወጣሁት የራሴ አንጡራ ሀብቴን ደምረን ነው ሀብት አለኝ የምንለው። ስለዚህ ያ ምን ያህል ሀብት አለኝ የሚለው ነው። ይሄኛው ግን በዚህ ወር ምን ያህል አተረፍኩ የሚለውን ነው። ምን ያህል ወጪ አውጥቼ ነው ያተረፍኩት። ስለዚህ ይሄን ያህል ገቢ አገኘሁ፣ ከዛ ይሄን ያህል ወጪ አውጥቻለሁ ብለን ስንቀንስ የምናገኘው profit ይሄ income statement account ይባላል፣ ወይም P&L ይባላል። Profit and loss account ኦች። በተጨማሪም እነኚህ profit እና loss account ኦች ወደሚቀጥለው period አይሄድም፣ ወደሚቀጥለው ወር አይሄድም። ምክንያቱም የዚህ ወር revenue ወይም የዚህ ወር expense ወይም የዚህ ወር ወጪ በዚህ ወር አመርታለሁ ብዬ ለማስበው ትርፍ ነው እንጂ ለሚቀጥለው አይሄድም። በዚህ ወር የወጣ ወጪ በዚህ ወር ትርፍ ማምጣት አለበት። ወር መጨረሻ ላይ ሂሳብና ትርፍና ኪሳራዬን አውቄ ዘግቼ ነው ወደ ሌላ ወደ next የማልፈው ማለት ነው። ያኛው ግን at one time ነው፣ በሆነ ሰዓት የኔ የሀብት መጠን ማለት ነው ያኛው ይሄኛው ማለት ነው። Asset፣ liability እና equity በሆነ ሰዓት ምን ያህል ሀብት አለኝ የሚለውን ለማወቅ ያገለግላል። ይሄኛው ግን በወር ምን ያህል አተረፍኩ የሚለው ነው። ስለዚህ የሁለቱ ልዩነት ደጋግማችሁ ደጋግማችሁ አንብቡ። ሁለቱም በደንብ ከለያችሁ ወይም ይህን chart of account B ና A ን ካያችሁት በደንብ ወደፊት የምናያቸው የ accounting system ኦች ከዚህ ጋር የተገናኙ ስለሆኑ ምንም ያህል አይከብዳችሁም ማለት ነው። ስለዚህ chart of account more important ስለሆነ ነው በደንብ ጊዜ ወስጄ ያሳየኋችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Subscribe ያላረጋችሁ subscribe አድርጉ ባካችሁ። Subscribe እያደረጋችሁ ቪዲዮ ከተመቻችሁ ደግሞ share እና like አድርጉት። የሚሰራላችሁና ጥያቄ ካላችሁ please comment ላይ ጻፉልኝ፣ በደንብ አድርጌ ያሳያችኋለሁኝ። በ comment አሳውቁኝ። ስለተከታተላችሁኝ እስከ መጨረሻው አመሰግናለሁ። መልካም።